Thank you, brother። ምን ታውቃለህ? አይ እኔ ሌላ ነገር እንትን ልከራከር ምናምን ነገር እኮ አይደለም። ገብቶሻል bro? Just 3 ቀን ነው ማየት ከጀመርኩት፣ 3 ቀን ነው እያየሁት ነው። ሶስቱንም ቀን የንቀት ነው በቃ እንትን የምትለው ጥሩ አይደለም ይሄ።
ንቀት አይደለም።
አይደለም። እስቲ ጌታ ሰው አይባልም። አንተ አትልም። እኔ አንተ ልትችል አትችልም። ገብቶሃል? በዛ እንትን ውስጥ አይደለም ከሆንክ ሁን በል በል፣ ግን ሳትሆን ቦታው ላይ ሳትሆን የንቀት ልትወቅስ ልታስተምር ትችላለህ። ግን እንደዚህ እየናቅክ አይደለም የምታስተምረው። ገብቶሻል brother? ጌታን
አንተ እንደዛ አስበው ካልሆነ እኔ
እንደዛ ማሰብ ኧረ ጌታ
ወላሂ የምሬ ነው። በጣም ነው የማዝንላችሁ ወላሂ።
አይደለም፣ የምታደርገው ነገር እኮ ይመቸኛል። የምታስተምረው ነገር እኮ ይመቸኛል። ግን ስታላግጥ emotional ታደርጋለህ ሰውን ማለት ነው።
አንተ ጭራሽ ሁሱና ውስጥ ታላግጥ የምትለው በአንተ አፍ ጭራሽ ዝም በለው ሁሱዬ፣ አብሽር።
እስቲ ወደዛ ቆይ።
ወላሂ አንተ የምትሰራው ትክክለኛ ስራ ነው።
እስቲ በራስህ ስልክ አውራው ከፈለግህ።
ምንድን ነው በራሴ ስልክ የማወራው?
ቆይ እስቲ ላውራው።
ጭራሽ አንተ ቆመህ ታዳምጣለህ እንዴ? ሁሱ ሁሱ ማለት አንደኛ በቃ አንደኛ ትክክለኛ ሰው።
ምን ያመጣ ምንድን ነው? በራስህ ስልክ አውራው። በራስህ ስልክ አውራው።
ምኑን ነው የምትወቅሰው?
የሚያላግጠውን ነገር።
ምኑን ነው የሚያላግጠው? ትክክለኛ በማስረጃ ወላሂ ላዚም በማስረጃ ነው የሚያወራው።
ሄደህ እኔ እኔ ማስረጃነቱን እኮ አልጠላሁትም፣ ግን አያላግጥ ነው።
ምንድን ነው የሚያላግጠው?
በስነ ስርዓቱ ያወራ።
ማስረጃ ስለሰጠ ነው። ለእያንዳንዱ ሰው ከራሱ ጥቅስ ነው ማስረጃ።
ተዋቸው። ፍራውን።
ስማ bro፣ በቃ አስተካክል እቺ ነገር ብቻ
ሁሱ እኔ ለዚህ እኔ አለሁ፣ እኔ በቃዋለሁ። ችግር የለውም።
አንድ ቁም ነገር ላውራ።
ከእሱ ጋር አትመጣጠኑም።
ቆይ ቁም ነገር ላውራ ሲበና ምንድን ነው ሰው አይደል? ለምንድን ለምንድን ነው የማልመጣጠነው?
የሚመጥን ሰው ጋር ነው ማውራት። እንዴት ከእሱ ጋር ታወራለህ?
ለምንድን ነው ማለት? ኧረ በለው እሷ ዘር በለው፣ እሷ ዘር በለው። ቆይ ስማኝ፣
የራሱ መጽሐፍ እንኳ አላነበበም። ቶ
እኔ አንብቤያለሁ። አሁን ለእሱ ነግሬዋለሁ brother።
እኔ ለእሱ ነው ያለው። እኔ በቃዋለሁ። እኔ በቃዋለሁ።
ያቺ እሷን ነገር ብቻ አስተካኪ እንጂ ችግር የለውም። መከራከር፣ ማሸነፍ መሸነፍ ያለ ነው።
እና ስንቱ ዘረረ፣ ስንት ሰው ይዘርር።
እሱ ዘረረ አልዘረረ አይደለም። እኔ እናንተ እንመለስበታለን። ግን አሁን እዚህ ጋር ማስተካከል ያለበትን ነገር እንዲያስተካክል ነው የተናገርኩት።
ምንድን ነው የሚያስተካክል? ስጠው አስተያየትሽ እንሰማለን።
እኔ እኮ አስተያየቱን እኮ የሰጠሁት ያሉት ሰምተሽኛል bro?
ስለ ትክክለኛው መንገድ ለማወቅ ፍላጎት አለ።
ይኸው ሶስት ሙስሊም አለ፣ ግን ያው ሶስቱም ናቸው።
ኧረ እኔ አላየሁም። እኔ አንተ እሱ ማዋራት መቻየሁ ሶስት ሙስሊም አለ ከእሱ ጋር አትሆንብህ።
ልታሳግቱኝ። እሺ ቀጥል bro፣ እሺ ምከሪኝ።
እሺ፣ ምን ብዬ ከምን ልጀምርልህ? እኔ እውነቱን ስነግራችሁ ጊዜ ስድብ ይመስላችኋል። ምን እናድርግ? ኢየሱስ ክርስቶስ ወንድ ልጅ ነው አይደለ? ወንድ ልጅ ነው የምታመልኩት ብዬ ስናገር ጊዜ ልትቆጡ ትችላለህ። ሰው ነው፣ ወንድ ልጅ ነው። እንደ ማንኛውም ሰው ሰው ነው። እንደ ማንኛውም ነቢይ ነቢይ ነው። ልክ እንደነ ሙሴ ያለ አንድ ነቢይ ነው ይላል መጽሐፍ ራሱ። ሰው ነኝ ይላል ኢየሱስ ክርስቶስ። ሊማዛ ተዕቡዱነ፣ ለምን ታመልኩታላችሁ? ኢየሱስ ክርስቶስ በከንቱ ያመልኩኛል አለ። ትምህርታቸውም የሰው ትምህርትና የሰው ስርዓት ነው አለ። ቃል በቃል በከንቱ ያመልኩኛል ሰዎች ይላል። የጉድ እኮ ነው። እኔን ማምለክ ከንቱ ነው እያለ እየተናገረ ኢየሱስ ክርስቶስ ታመልኩታላችሁ። የራሱ አምላክ አለው። ለዚያ ለአምላኩ ይሰግዳል፣ ይጸልያል፣ ይለምናል። በጉልበቱ ተንበርክኮ ይጸልያል፣ በግንባሩ ተደፍቶ ይጸልያል እያለቀሰ። በጣም ኃይለኛ ዓቢድ ነው። የሚገርማቸው እንደ መጽሐፍ ቅዱስ ለጌታ በጣም የሚገዛ ነው። ቃል በቃል አምላኩ ይገዛል፣ ይሰግድለታል። ሁሉን የአምልኮ ስርዓት የሚፈጽምን አካል ያስመልኳችኋል አምላክ ነው እያሉ ለምን ስትሏቸው ጊዜ የሰራቸውን ድንቅ ስራዎች ይገልጹላቸዋል። ተአምራት መስራት የነቢይ መገለጫ እንጂ የአምላክነት መገለጫ አይደለም። ከታች አለ ኢየሱስ ክርስቶስ ሰው ነው እንደ ማንኛውም ሰው፣ ነቢይ ነው እንደ ማንኛውም ነቢይ። አያስመልኳችሁ። አስተውሉ ክርስቲያኖች፣ የምሬ ነው ወላሂ። አላህ በመጨረሻው ዘመን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መላክ ያስፈለገው ለዚህ ነው። በነቢያት ስም ሰውን እያስመለኩ ነው ትውልድን እንዳለ እነዚህ ሰዎች። ይሄ መንገድ ስህተት ነው ብለው ስንትን ስላሉባቸው ነው ዛሬ ድረስ እርሳቸውን ሲሳደቡ የሚኖሩት። እታች አለ አይደል? እርሳቸው የነቢያትን መንገድ ሊጣሩ መጡ። በነቢያት ስም እነዚህ ሰዎች በቃ ኸላስ መሲሁን እያስመለኩ ኖሩ። የነቢያትን መጽሐፍ ይዘናል እያሉ፣ ጭራሽ የሙሴን መጽሐፍ ይዘናል እያሉ፣ የመሲሁን መጽሐፍ ይዘናል እያሉ ኢየሱስን ያስመልካሉ። እታች አላህ ታዲያ ይህን ህዝብ ሊያዝንለት ፈለገ። ነቢ ሰለላሁ ዐለይሂ ወሰለም ላካቸው። ዳግም እንደገና የነቢያትን አምላክ የአብርሃም፣ የኢስሐቅ፣ የያዕቆብ፣ የሙሴን፣ የመሲሁን አምላክ የሆነውን አምላክ ያን አምላክ ሰበኩ ለዓለም። እዛቻ قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم لا نفرق። እነዚህ እነ አብርሃም፣ እነ ኢስሐቅ፣ እነ ያዕቁብ እነርሱ ባመኑበት አምናለሁ በላቸው ሙሐመድ ወይም በሉ እያለ ያዘናል። ዛቸዋል እና የእነርሱን መንገድ እንድትከተሉ ነው ነቢ صلى الله عليه وسلم ጥሪ ያደረጉላችሁ፣ ሌላ አይደለም። በነቢያት ስም።
አመሰግናለሁ።